بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وآله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። እየተነጋገርን ያለነው የትዳር ህይወት መብት ምን ይመስላል ስለሚለው ነው። የእስላማዊ ትዳር ለመምረጥ ወይም የትዳር ህይወታችን እስላማዊ እንዲሆን ሊሟሉ የሚገቡ መስፈርቶች ምን ምንድን ናቸው ስለሚለው ነው እያየን የነበረውና ዛሬም ከዚያ ካቆምኩበት ነው የምቀጥለው ኢንሻአላሁ ዐዘ ወጀል። ነቢያችንን ሰለዋቱ ረቢ ወሰላሙ ዐለይሂ ጥያቄ ጠየቋቸው። አዩ ኒሳኢ ኸይር፣ በሴት ረገድ ምርጥ የምትባለው ጥሩ ሴት የምትባለው ማናት? ምን አይነት ሴት ናት ብለው ጠየቋቸው። ቃለ ሰለላሁ ዐለይሂ ወሰለም አለቲ ተሱሩሁ ኢዛ ነዘር ወቱጢዑሁ ኢዛ አመር ወላ ቱኻሊፉሁ ፊ ነፍሲሃ ወላ ማሊሂ ቢማ የክረህ፣ ረዋሁ አሕመዱ ወነሳኢ። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ምርጥ ሴት ማለት ምን አይነት ሴት ናት? ለትዳር ልትመረጥ የሚገባው ጥሩ ሴት ምን አይነት ሴት ናት? ምን መስፈርት ማሟላት አለባት አሏቸው። አንደኛ አለቲ ተሱሩሁ ኢዛ ነዘር፣ ቆንጅዬ የሆነችና እሷ ላይ የሚፈልገው መስፈርቶች ኑረው በሚያያት ጊዜ የምታስደስተው የምታረካው መሆን አለበት። ወቱጢዑሁ ኢዛ አመር፣ ትእዛዝ በሚያዝበት ጊዜ ደግሞ አብሽር ሐቢቢ አይዞህ አላ አይኒ ወአላ ረእሲ የምትል መሆን መቻል አለበት። አቦ አንተ ደግሞ አበዛኸው፣ ቅድም አለ እንደዚህ ያደረኩ፣ ቅድም አለ እንዲያጠብኩት ብላ የምትል የምትነታረክ አንድ ጊዜ ተናግሮ ዘጠኝ ምላስ የምትወረውርበት መሆን የለባትም። ወላ ቱኻሊፉ ፊ ነፍሲሃ ወላ ማሊሂ፣ ወላ ቱኻሊፉ ፊ ነፍሲሃ፣ እሱ ከሷ የሆነ ነገር በሚፈልግበት ጊዜ no ዛሬ ደብሮኛል አልፈልግም፣ ባኪን የራስህ ጉዳይ ምናምን እምትል መሆን የለባትም። በቃ ከሷ የሚፈልገውን ነገር ሁሉ ማግኘት መቻል አለበት። አለባበሷ እንደዚህ እንዲሆንለት የሆነ ነገር አለባበስ ለየት ያለ አለባበስ ልትለብስ ይፈልግ ይሆናል፣ መልበስ አለባት። ይሆን አቀማመጧ፣ አሰራሯ ምናምን ሁሉ ነገር ብቻ እሱን ሊያረካው የሚችለው ምንድነው ስለሚለው እሱ ሳይጠይቃት ሳይፈልግ አውቃ ልትተገብር የምትችል መሆን መቻል አለባት። ካዘዘ ደግሞ ከፈለገ ደግሞ የባሰ መሆን መቻል አለበት። በቃ ይሄን ነገር ካንቺ ላይ እንደዚህ እንደዚህ እንዲሆን እፈልጋለሁ ብሎ ካለ ማድረግ መቻል አለባት። እነዚህ ናቸው التي لا تخالفه في نفسها ብሎ ማለት ያ ነው። እሱ ከሷ የሚፈልገው የሆነ ነገር ኖሮ ባለባበስ ሊሆን ይችላል፣ በግል ህይወት ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ብቻ ባል ከሚስት ምን ይፈልጋል ሁሉም ይተዋወቃሉና ያ የሚፈልገውን ነገር ከሷ በሚፈልግበት ጊዜ የሚያጣ መሆን መቻል የለበትም። የምትከለክል ነው አስፈላጊ አይደለም ብላ የምትል ሙኻሊፋ ወይንም ተቃራኒ የሆነች መሆን የለባትም። في نفسها ولا ماله بما يكره፣ ንብረቱንም ጭምር እሱ በማይፈልገው መልኩ የምትሰርፍበት እሱ በማይፈልገው ቦታ የምታባከንበት መሆን የለባትም። የማይፈልገው ማለት ምን ማለት ነው? ባል ምን ይጠላል ሚስቱ ታውቃለች። በስ ያ ንብረቱ በዚህ ቦታ ላይ መውጣት የማይፈልግ ከሆነ ማውጣት የለባትም ያንን ንብረትና እቺ ሴት ናት ለትዳር ልትመረጥ የሚገባው አሉ። በሌላው ቦታ ላይ ደግሞ ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ ትዳር ውስጥ በምትገቡበት ጊዜ እናንተ ዘንዳ በጣም ተፈቃሪ የሆነች ሴት መሆን መቻል አለባት። ፍቅር መስጠትም መቀበልም የምትችል ሴት መሆን መቻል አለባት ይላል። አንዳንዶቹ ቀዝቃዛዎች ናቸው። ፍቅር መስጠትም አይችሉም መቀበልም አይችሉም። ምናልባት ባልተቤቷ ፍቅር ለመጨመር ብሎ የፍቅር ቃል በሚናገርበት ጊዜ ሐቢብቲ እወድሻለሁኝ ብሎ በሚልበት ጊዜ ብላ የምታልፍ ልትሆን ትችላለች እንጂ ፍቅር መስጠት መቻል አልቻለችም ማለት ይሄ አደጋ ነው። I miss you ኦራ በጣም ናፈቅሽኝ ምናምን በሚልበት ጊዜ ብላ ታልፋለች። እኔም ናፈቅከኝ እንደዚህ ነው አይደል? ፍቅር ከሰጣት መስጠት መቻል አለባት። ፍቅር የሚባለው ነገር ደግሞ develop የሚያደርገው እሷ ስትሰጠው እሱም ሲሰጥ ነው።
እንጂ እንደዚህ የተሰጣጡ ነው እንጂ በአንዱ ብቻ ጥረት develop አያደርግም። ሁል ጊዜ እሱ የሚሰጣትን ፍቅር አጸፋውን የማትመልስለት ከሆነ እየወረደ እየወረደ እየደከመ ነው የሚሄደው። መካከላቸው ላይ ያለው የፍቅር ትስስር እየወደቀ እየሞተ ይሄዳልና ሴቶች ለራሳችሁ ስትሉ ፍቅር አሰጣጥ ልመዱበት። ፍቅር አሰጣጥ ያላወቃችሁበት እንደሆነ ባልተቤታችሁ ከእናንተ የሚያገኘውን ነገር እያጣ ሲሄድ ምንድነው ማድረግ ያለበት? ግድ ነው። ሌላ ውጭ ላይ እኮ በጣም ብዙ ሐቢብ የሚሉት ሴቶች አሉ። ያንቺን ባል ማለት አይደለም፣ ወንዶችን ማለት ነው። ያንቺን ባል ኢንሻአላህ የለም እንደዛ የምትለው የለችም። ግን አንቺ ሐቢቢ ካላልሽው ሌላ ወንድ ሐቢቢ ሲባል ከሰማ፣ ልበይ ጓደኛው ቤት ሄዷል። ጓደኛውን ሚስቱ ሐቢቢ ሐኒ የኔ ማር ምናምን ስትለው ሰማ። ጠይብ አንቺ ጋር በሚመጣበት ጊዜ ስሙ ኸድር ከሆነ ኸድር ነው የምትዩ። ተማም አህመድ ከሆነ አህመድ ነው የምትዩ። ምንም ወላ ሐቢቢ የለም ወላ ኸድሪ የለም ወላ ምናምን የለም። እንዳለ ስሙ ድርቅ አርገ ስሙ እንዳለ ድርቅ አርገሽ ነው የምትጠሪው። ምንድነው የሚያደርገው? ምን ያደርጋል? አንቺ ታውቂያለሽ አይደል? ታዲያ ያ እንዳይሆን ደግሞ መጠንቀቅ መቻል አለብሽ ማለት ነው። ተማም እዚህ ጋር የጓደኛው ሚስት ሚስቱን እንደዛ ስትንከባከበው ካየ ኦ እቺ ሴት ጥሩ እናት አሳድጋታለች ማለት ነው፣ የእሷን እህት ማግባት ነበር ይላል ዛሬ ላይ። ነገ ላይ ደግሞ እንደዛ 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 እያለ ባልሽ ከቤት ይወጣብሻል። የዛኔ ሁለት አገባብኝ ብለሽ ትናደጃለሽ። አላህ አያምጣብሽ ኢንሻአላህ አይመጣም። ግን እንዳይመጣ እንክብካቤ ልታደርግለት ይገባል። በብዛት ባሎች ከቤት ወጥተው ሌላ ሴት ሁለተኛ ሴት ማግባት የሚፈልጉበት ዋናው ምክንያት በብዛት በአሁኑ ዘመን በመሰረቱ ትዳር ቢዝነስ እየሆነ ነው። ኢንሻአላህ እንደርስበታለን። ለቢዝነስም የሚፈልጉ አሉ፣ الله المستعان። ግን በብዛት ሌላ ሚስት የሚፈለግበት ምክንያት ወትሮም ይሁን አሁንም ከባሏ ከሚስቱ ማግኘት የሚገባውን የሚፈልገውን ነገር ያጣና ሁል ጊዜ ጎደሎ ይሆንበታል ህይወት። የፍቅር ቃላት ይፈልጋል ከሷ አያገኝም። የፍቅር ህይወት ይፈልጋል ከሷ አያገኝም። Satisfaction ይሆን እርካታ የሚባለው ነገር አያገኝም። ሌሎቹ እኔ ከባልተቤቴ ጋር በጣም ደስተኛ ነኝ ብለው አደናንቀው ሲያወሩ ይሰማል። እሷ ከሷ ጋር ግን እሱ የሚያወራው ነገር ምንም የለውም። ስለዚህ ምን ማድረግ አለበት? እቺ ጋር አልቻልኩኝምና የግድ ሁለተኛ ማግባት አለብኝ ወደሚለው ሐሳብ ይመጣል። እየገፋፋው አይደለም ያለሁት። ወንዶች ግን እቺን ብላችኋልና ካንቺ ይሄን ስላላገኘው አገባለሁኝ ብለክ ደግሞ እቺን ምክንያት እንዳታደርግና ከሴቶች ጋር እንዳታጣሉኝ። ያንን አይደለም እያልኩ ያለሁት ሴቶች ለባልተቤቶቻችሁ ፍቅር አሰጣጥ ልመዱበት። የማታውቁ ከሆነ fiction ኑን አንብቡ፣ ጓደኛችሁ ጋር ተጠያየቁ። ባል እንዴት ነው ሊያፈቅረኝ የሚችለው? ፍቅር ልለግሰው የምችለው እንዴት ነው? ይህንን ሁሉ እወቂ፣ ጠይቂ። ከጓደኛሽ ጋር በምትውይበት ጊዜ በዚህ ዙሪያ ተነጋገሩ። ኸይር ነው። ባልተቤቴ ምን ባድርግ ነው ከእሱ ጋር ጥሩ ህይወት ሊኖረኝ የሚችለው ብላችሁ በምትወያዩበት ጊዜ ኢባዳ ነው፣ ጥሩ ነው፣ ችግር የለውም። 24 ሰዓትሽን በሙሉ እሱን ለማስደሰትና እሱን ለማርካት እያልሽ busy ሁኚ፣ አምላክሽን ርሺ፣ ሌላ ዓላማሽን ዘንጊ ማለት አይደለም። አስፈላጊ አይደለም። ያን ዓለም ላይ ያስፈልግ ይችላልና በስሱ ከሞከርሽ ይሳካል። ቀላል ነው። ምክንያቱም አላሁ Subhanahu Wa Ta'ala ያኖረው አስል ፍቅር የሚባለው ነገር አለ መካከላችሁ ላይ። ትንሽ እየጨመረ ካደረጋችሁበት አስሉ ስላለ መቀጣጠል ብቻ ነው። እና ከእናንተ የሚፈለገው ምንድነው? ለኮስ ማድረግ ብቻ ነውና እችን ነገር እንዳትዘነጓት አደራ። እሺ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ አፍቃሪ የሆነችን ሴት አግባ ብለው ሲመክሩ ምን አሉ? አቡ ዳውድ እና ነሳኢ ኢማሙ ነሳኢ ረህመቱላሂ ዐለይሂማ በዘገቡት ሐዲስ ላይ ተዘወጁ الودود الولود فإني مكاثر بكم الأمم وفي رواية الأنبياء። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ተዘወጁ الودود الولود፣ አፍቃሪ የሆነችን ሴት አግቡ፣ የምትወልድንም ሴት አግቡ አሉ። ለምን መሰላችሁ? ፍቅር ካሌለ የትዳር ህይወት ያማረና የሰመረ መሆን አይችልም። አንተ ባል ውጭ ላይ ችግር ቢፈጠርበት ወደ ቤቱ ገብቶ ቤት ውስጥ ከልጆቹ ጋር ከሚስቱ ጋር ሲጫወት ውጭ ላይ የበሸቀበትን ነገር ይረሳል። እቤት ውስጥ ችግር ካለ ወዴት ይሄዳል? ውጭ ሲቸግረው ቤት ገብቷል አይደል? እቤት ችግር ካለ ወዴት ይሄዳል? እቤት ፍቅር የለም ማለት አስቸጋሪ ነው። ወደ ውጭ ሲወጣ ጥሩ ነገር አያይም፣ ጥሩ ነገር አይሰማም። ወደ ቤት በሚመጣበት ጊዜ ደግሞ እሷ የምትነታረክ ከሆነ ገና ከበር የምትቀበለው ከሆነ በነገር ችግር ነው የሚሆነው። ህይወቱ ያማረች አትሆንለትም። ዝም ብሎ ምስቅልቅል ያለ ህይወት ነው የሚኖረው። እሷም በተመሳሳይ የተመሰቃቀለ ህይወት ነው የምትኖረውና ለዚያ ነው ነብዩ ሰለላሁ ዐለይሂ ወሰለም ወዱድ አሉ።
አፍቃሪ የሆነች ሴት፣ አፍቃሪ የሆኑ ሴቶች ያስታውቃሉ። ለዛባዎች ናቸው፣ ፍቅር መስጠት ይችሉበታል። ጥሩ ስነ ምግባር አላቸው። የቤተሰብ ማንነትም ይወስነዋል። ባልና ሚስት ሁል ጊዜ ሲደባደቡና ሲጯጯሁ እያየች ያደገች ሴት ምናልባት ፍቅር አሰጣጥ ላትችልበት ይችላል። ምክንያቱም ከአባቷ ያየችው ከእናቷ ያየችው ነገር ተቃራኒ ነውና። አላ ኩሊ ሐል እኽዋኒ፣ አንተ አላሁ ሱብሓነሁ ነብዩ ሰለላሁ ዐለይሂ ወሰለም እያሉ ያሉት አፍቃሪ የሆነችን ሴት አግቡ ነው እያሉ ያሉትና እና ይህንን ሐዲስ ተግባራዊ ለማድረግ አፍቃሪ የሆነች ሴት እየፈለገ ወደ ውጭ ከሚወጣ አንቺ አፍቃሪ ፍቅር መስጠት የምትችይ ሴት መሆን መቻል አለብሽ። የዚያን ጊዜ ኢንሻአላሁ ዐዘ ወጀል ባልተቤትሽ ካንቺ ውጭ ማንም አያስብም አያይምም ጭምር ቢኢዝኒ አልመውላ። ወሉ አልወዱድ አሉ። ከተጋባችሁ ደግሞ መዋለድ መቻል አለባችሁ። የምትወልድ ሴት አግቡ። መሃን የሆነች ሴት መሆን የለባትም። መሃን የሆነች ሴት መገባት የለባትም። ከተገባች መፈታት አለባት ማለት አይደለም። ذلك تقدير الله፣ አላሁ Subhanahu Wa Ta'ala እንዳሻው ነውና የሚያደርገው። ግን አንዳንድ ሴቶች አሉ መውለድ የማይፈልጉ ሴቶች አሉ። በቃ መውለድ የማትፈልግ ሴት ከሆነች ስለምንድን ነው የምታገባት? እሷ ስለ ስሜቷ ነው መኖር የምትፈልገው፣ ወይንም ብቻዋን እንዳትኖር ጥንድ ሆና መኖር ነው የምትፈልገው። ያቺ ሴት ላንተ ጥሩ አይደለችምና መውለድ አለባት አንተ ጋር እስከ ኖረ ድረስ። አልወልድም ብላ የምትል ከሆነ ደግሞ አንተ መውለድ ትፈልጋለህ፣ ሌላ ሴት ጋር ነው መኖር ያለብህና የማትወልድ ሴት ላንተም አደጋ ናት። ሰው እንደ ሰው እየኖረ ወይ ይደክማል በህይወት ኖሮ ወይንም ይሞታል፣ ተተኪ ያስፈልገዋል። ሳትወልድ ዝም ብለህ የኖርክ እንደሆነ ምንድነው መጨረሻህ የሚሆነው? ሳትወልጂ ዝም ብለሽ የኖርሽ እንደሆነ መጨረሻሽ ምንድነው የሚሆነው? ባል ልጅ የማይፈልግ ከሆነ ለአንቺ ችግር ነው። ሚስትም ልጅ የማትፈልግ ከሆነ ለአንተ ችግር ናትና ይሄን ነገር ቤታችሁ ውስጥ ያለው እንደዚህ አይነት ችግር ካለ ልታስተካክሉ ይገባል። طيب ይሄ እስላማዊ ትዳር ምን ይመስላል ስለሚለው እስላማዊ ትዳር ማለት ፍቅር የተሞላበት ትዳር ማለት ነው። ተማም፣ ፍቅር የተሞላበት ትዳር ማለት ነው አይደል? ፍቅር የተሞላበት ትዳር እንዲሆን ደግሞ ምን ማሟላት አለበት? ዲን ያላት ሴት ልትሆን ይገባል። ዲን ካላት እስላም ምን እንዳዘዛት ታውቃለች፣ ምን እንደከለከላት ታውቃለች። የባሏን መብት አቅም በፈቀደ ለመጠበቅ ትሞክራለች። ስለዚህ ወንዶች ወደ ትዳሩ ዓለም በሚገቡበት ጊዜ ዲን ያላትን ሴት መምረጥ ዋነኛው መስፈርታቸው ሊሆን ይገባል። አንድ ትዳር ውስጥ ከገቡ በኋላ ደግሞ ባልተቤቶቻቸው ትዳር ዲን ያሌላቸው እንደሆነ ሁሌ ስለ ዲን ሊያስተምሯቸውና ሊያሳውቋቸው ይገባል። ስለ ዲን ካላሳወቋቸው ልጆቻቸውም አይባረኩም፣ ትዳራቸውም አያምርም፣ ንብረታቸውም አይባረክም። ይሄ ስለ ሚስት መረጣ ነው። ወንድስ መመረጥ የለበትም ወይ? ሴት ብቻ ነው የምትመረጠው? አዎ፣ ወንድም መመረጥ መቻል አለበት። ሁለቱም ዲን ካላቸው ነው ትዳር ያማረ የሚሆነው። ሁለቱም ተመራርጠው በዲናቸውን መስፈርት አድርገው ተመራርጠው ከተጋቡ ነው ትዳሩ እስላማዊ ሊሆን የሚችለው። ካልሆነ ግን አንደኛው ሙእሚን ሌላኛው ሙናፊቅ፣ አንደኛው አማኝ ሌላኛው ከሃዲ፣ አንደኛው ሰጋጅ ሌላኛው ተጋዳሚ የሚሆን ከሆነ አይሆንም፣ ጎደሎ ይሆናል። ስለዚህ ባልም መመረጥ መቻል አለበት። የባል አመራረጡ እንዴት ነው ስለሚለው ካፍታ ቆይታ በኋላ ኢንሻአላህ ዐዘ ወጀል። ተመልሰን መጥተናል። ባል ሊመረጥባቸው የሚገቡ መስፈርቶችም አሉ። ተመራጯ ሚስት ብቻ አይደለችም። ኢስላም ያስቀመጠው መስፈርት ትዳር ላይ እንዲገኝ፣ ትዳሩ እስላማዊ እንዲሆንና ያማረ የሞላ እንዲሆን ሁለቱም የተመራረጡ መሆን መቻል አለባቸው። የሚመረጡበት መስፈርት እስላማዊ መስፈርት መሆን መቻል አለበት። ሚስት በምን መስፈርት ነው የምትመረጠው? አጠር አድርጌ ለማየት ሞክሬያለሁኝ። ባልስ የሚመረጠው በምን መስፈርቶች ነው? እነሱን ደግሞ ለማየት እንሞክር። عن أبي حاتم المزني رضي الله عنه قال: قال رسول الله صلى الله عليه وسلم: إذا جاءكم من ترضون دينه وخلقه فزوجوه، إلا تفعلوا تكن فتنة في الأرض وفساد. قالوا: يا رسول الله، وإن كان فيه؟ قال صلى الله عليه وسلم: إذا جاءكم من ترضون دينه وخلقه فزوجوه. ثلاث مرات وكرر هذا الأمر. أيها الأحبة، ነቢያችን صلوات ربي وسلامه عليه ስለ ባል መረጣ ሲናገሩ إذا جاءكم من ترضون دينه وخلقه፣ ዲኑን የምትወዱለት ሙእሚን የሆነና ኹሉቁን ስነ ምግባሩን የምትወዱለት ወንድ ከመጣ فزوجوه፣ የዚያኔ ዳሩት እንዳታንገራግሩ አሉ። ሀብት የለውም፣ ውበት የለውም፣ መኪና የለውም፣ ስራ የለውም፣ ዘሩ እንደዚያ ነው፣ ጎሳው እንዲህ ነው እያላችሁ እዛ ውስጥ እንዳትገቡ አሉ። ዋናው ወንድ ልጅ ሊመረጥበት የሚገባው መስፈርት ሊሆን የሚገባው በኢስላም እነዚህ ሁለት ነገሮች ናቸው። አንደኛ ዲኑ፣ ሁለተኛ ስነ ምግባሩ። ስነ ምግባሩ አምሮ ዝም ብሎ ተራ ሰው ቢሆን ዲን ባይኖረው አስለን ዲን ሳይኖረው ስነ ምግባሩ አያምርም። አነጋገሩ፣ አሰራሩ ምናምን ዝም ብሎ ላይ ላዩ ሊያምር ይችላል። ወደ ውስጥ ውስጣዊ ስነ ምግባር በምንሄድበት ጊዜ ግን ዲን የለውምና ሊያምር አይችልም። ምክንያቱም አስለን ስነ ምግባር ያለው ኢስላም ውስጥ ነውና። طيب ዲን ኖሮት ደግሞ ስነ ምግባሩ የከፋ ሊሆን ይችላል። ተደባዳቢ ሊሆን ይችላል። ጨቅጫቃ ነዝናዛ ሊሆን ይችላል። ሰላት ይሰግዳል፣ እውቀት አለው፣ ኢማን አለው። ግን ስነ ምግባሩ ጥሩ ላይሆን ይችላል። የዚያን ጊዜ ባህሪው መጥፎ ከሆነ እንዳትድሩ፣ ባትድሩ ይመረጣል። ምክንያቱም ልጅቷን ጣጣ ውስጥ ማስገባት ነው፣ ችግር ውስጥ ማስገባት ነው። ባለሀብት ሆኖ ዲን የሌለውም እንደሆነ ይሄ ሰው በሀብቱ ነው የሚመካው። ዲን ካሌለው እዛ ውስጥ ባታስገቧት ይመረጣል። አደራ ነው፣ አማና ነውና አሉ ነብዩ صلى الله عليه وسلم። المهم إخواني፣ እነዚህ ሁለት መስፈርቶችን ያሟላ ወንድ ከመጣ ሌሎችን ነገሮች ሁሉ ዘንግታችሁ ዳሩት አሉ። وإن كان فيه አሉ ሰሃባዎች፣ እሱ ላይ ቢኖርበትስ አሉ። بمعنى ما نكره፣ እኛ ምን ጠላው ነገር ቢኖርስ፣ ሀብት ላይኖረው ይችላል፣ የላይ ገጽታው ላያምር ይችላል፣ ጎሳው እኛ የማንፈልገው ሊሆን ይችላል፣ ምናምን ነገር እነዚህ እኛ የማንፈልገው ነገር ሰዎች የራሳቸው የሚፈልጉት ነገር አለ አይደለ? ቢኖርበትስ ያ ችግር ሲሏቸው فزوجوه إذا جاءكم من ترضون دينه وخلقه فزوجوه፣ አዳሩት። إلا تفعلوا፣ ይህንን ያላደረጋችሁ እንደሆነ وفساد فتنة في الأرض وفساد፣ ምድር ላይ ፈተናን ታመጣላችሁ፣ ፈሳድንም ታመጣላችሁ፣ ማለት ጥፋትን ታስፋን ታንሰራፋላችሁ አሉ። በምን ምክንያት? ሴት ልጅ በጊዜዋ ወደ ትዳሩ ዓለም ካልገባች ሰው እንደ ሰው ስሜት አለውና ወዴት ነው የሚሄደው? ወደ ውጭ ነው የሚሄደው። ወንድም በጊዜው ካላገባ first stage በሚባለው ማለት የአቅመ አዳም ደረሱ በሚባለው እድሜያቸው ካላገቡ ምን ይሆናሉ? እነዚህ ሰዎች እንደ ሰው ሰብአዊ ስሜት ስላላቸው ወደ ሌላ ዓለም ነው የሚገቡት። ሌላ ዓለም ገቡ ማለት ፊትና ተፈጠረ ማለት ነው። የአላህ ቁጣ ምድር ላይ ወረደ ማለት ነው። ፈሳድ ተንሰራፋ ማለት ነው። በቃ ክብር ይጠፋል፣ ዘር የሚባለው ነገር ይበላሻል። ሴት ልጅ ከውጭ ይዛ የምትመጣቸው ነገሮች መጥፎ መጥፎ ነገሮች ናቸው። ወደ ቤት ወንድ ልጅ ይዛ ልትመጣ ትችላለች። የተለያዩ ነገሮች ይሆናሉ። ይሄንን ልትፈጥሩ ወይም ይሄን ችግር ልታመጡ የምትችሉት ምክንያቶቹ እናንተ ወላጆች ናችሁና ዲን ያለው ሰው ከመጣ መስፈርቶች እየደረደራችሁ ሁሉቁና ዲኑ ስነ ምግባሩ ባህሪውና ዲኑ ካማራችሁ ይበቃል፣ አዳሩት። እሱ ላይ የምጠሉት ነገር ቀደም ያልኳችሁና ሌሎችም ነገሮች ቢኖሩ እነዚህ ነገሮች እለፏቸው። ዋነኛው የዲኑ ጉዳይ ነው። ዲን የሌለውና ሁሉቁ ወይ ስነ ምግባር or ባህሪው መጥፎ ከሆነ የዚያን ጊዜ አትዳሩት ነው ያሉት ነብዩ صلوات ربي وسلامه عليه። طيب አንድ ጥያቄ ሊነሳ ይችላል። ወንድ ዲን ያላት ሴት፣ ስነ ምግባሯ ጥሩ የሆነ ሴት፣ የጥሩ ቤተሰብ የሆነች ሴት እያለ የሚፈልገውና ሄዶ የሚጠይቀው ወንድ ስለሆነ በዚያ መርጦ መንጥሮ ሊያወጣ ይችላል። ወንድን ሴት ልጅ እንዴት መንጥራ ወይም መርጣ እንዴት ልታመጣ ትችላለች? ይሄ እገሌ ሙተደይን ነው፣ ሁሉቁ ጥሩ ነው፣ ስለዚህ እሱን ማግባት አለብኝ ብላ ሴት ልጅ ለማምጣት ትችላለች ወይ የሚል ጥያቄ ይነሳል። አልጀዋቡ ነዓም ሊሆን ይችላል። ይሄ ሴት ልጅም በራሷ ጊዜ እገሌ ማግባት ፈልጋለሁ ብላ ለትዳር ልትጠይቀው ትችላለች። እስላማዊ ፈቃድ ነው፣ ችግር የለውም።
ነብዩን ሰለላሁ ዐለይሂ ወሰለም መታ ጠይቃለች። ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ አይተው ያልፈለጓት ሆና በምትገኝበት ጊዜ ለሰሃቢየው ድረዋል። ይሄ ያለ ነው። ሌሎችም ነፍሳቸውን አሳልፈው ሰጥተው ወደ ትዳር የገቡበትም አለ። በኢስላም ይፈቀዳል። ይሄ ማንነቱ ካማራት ከተመቻት እሱን ሰው በኢስላማዊ መንገድ ትዳር አንተ ጋር መመስረት እፈልጋለሁ ብላ ብትጠይቅ ነውር ነው ተብሎ አይባልም። طيب ይሄ በብዛት ከሴት ባህሪ ጋር ሴት በተፈጥሯ የፈለገች ብትሆን በተፈጥሯ ምናልባት የተለያዩ ምልክቶችን በማሳየት እሱን ለማግባት እንደምትፈልገው በተለያዩ መትዶች ዘዴዎች ለመጠቀም ትችል ይሆናል ለማስረዳት። ቃሏን አውጥታ በአንደበቷ አንተን ለትዳር እፈልግሃለሁኝ ብላ መጠየቁ ከሴት ባህሪ ጋር አልሄድ ብሎ ሊከብዳት ይችል ይሆናል። በአሁኑ ዘመን ይሄም ብዙ ችግር ያለው አይደለም፣ እየመጣ ነው። ከዚህም ለየት ያለ ነገር በሚጠየቅበት ዘመን ላይ ነው ያለው ነው። ብዙ የሚታፈር አይደለም ይሄ። ይሄ ላይሆን ይችላል። ካልሆነ አሁን እያወራን ያለነው ሙተደይን ስለሆነች ሴት፣ ክብሯን ስለምትጠብቅ ሴት፣ እስላማዊ ስነ ምግባር ስለተላበሰች ሴት ነው እያወራን ያለነው አይደል? ይሄ ከእስላም ውጪ የሆኑ ሴቶች ከዚህም አልፎ ሌላም ነገር ብልግናም የሚጠይቁበት ዘመን ላይ ነው ያለነው። ይሄ ብዙም አይደንቅም። ግን ሙተደይን የሆነች ሴት በኢስላም ተኮትኩታ ያደገች ሴት ሐያእን ተላብሳ ነው ያደገችው። ሐያ ማለት አይናፋርነትን ተላብሳ ነው ያደገችውና እቺ አይናፋር የሆነች ሴት አንዱን ለትዳር በምትፈልግበት ጊዜ አንተን ላገባህ እፈልጋለሁኝና ምን ይመስልሃል ብላ አትጠይቀውም። እምቢ ካላት ውርደት መስሎ ይታያታል። እሺም ቢላት ደግሞ በቃ ውርደት መስሎ ነው የሚታያትና እየፈለገችው ልቦኗ እየፈለገ ዝም ነው የምትለው። ባይሆን በጣም እንደው ነቃ ያለች ናት ተብላ የምትባል or በጣም ነገሩ ጎልብቶ ከሄደና ከከፋ የተለያዩ ነገሮችን በመጠቀም እሱን ለማቀራረብና ፍቅር እንዳለባት ልትገልጽለት ትችል ይሆናል በተለያዩ ዘዴዎች። طيب ይሄ ካልሆነ ሌላ ደግሞ አንድ ዘዴ አለ። ወላጆች ጥሩ ወንድ በሚያገኙበት ጊዜ ልጆቻቸውን ለሱ ልንድርህ እንፈልጋለን ብለው መጠየቅ መቻል አለባቸው። ይሄ ነውር አይደለም። በእኔ የኔ ልጅ or አንተ ያንተ ልጅ እኔ ላንተ ልጄን ልድርህ እፈልጋለሁኝ ብሎ ቢል አንዱ ምንም ነውር አይደለም። ያ ልጄን የምድረው ሰው ልጄን በኋላ ላይ ክብሯን ያወርደዋል፣ አባትሽ እኮ ለምኖ ነው የሰጠኝ ብሎ ይላታል ምናምን ብለን ልናስብ እንችል ይሆናል። ያ የሚሆነው ከዲኑ ዓለም ውጪ የሆነ ወንድ ከሆነ ስለ ዱንያው ወይንም ስለ ሌላ ነገር ስለ ስልጣኑና ስለ ማዕረጉ or ስለ ሌላ ነገር ዓለማዊ ችግር ስለ ዓለማዊ ምክንያት ከሆነ መርጠን የሰጠነው ለዓለማዊ ነገር ነውና የመረጥነው ዲንን ስላላለምንበት የምንፈራው ነገር ይደርሳል፣ ከዚያም የበለጠ ይደርሳል። ግን ዲንን አልመን ከሆነ ሙተደይን ከሆነ ዲኑ አምሮን ዒልሙ ስነ ምግባሩ ባህሪው አምሮን ከሆነ ያ ያማረን ነገርና የወደድንለት ነገር የሚያስኮፍሰው ነገር አይደለም። የአላህ ኒዕማ ነው። ልብ በሉ። ዲን ሰጥቶት ከሆነ አላህ ሙተደይን አድርጎ ከሆነ ሙተደይን ስለሆነ እንዲያውም አመጥተው በሚሰጡት ጊዜ የተለየ ነው ክብር የሚሰጣት። Plus ስነ ምግባሩ ጥሩ ከሆነ ለባልተቤቱ የበለጠ ጥሩ ሰው ነውና የሚሆነው ሞራሏን የሚነካትን ነገር አይናገርም። በስነ ምግባሩ ስለተመረጠ እንዲያውም شرف ይሰማዋል፣ ጥሩ ስሜት ይሰማዋል። طيب ሙተደይን ከሆነ ደግሞ በተለይ ንብረት የሌለው ከሆነ ንብረት ሳይኖረኝ ቀርቶ ዲን ስላለኝ ሁሉቄ ደስ ስላላቸው ሌሎቹ ስጠይቃቸው የከለከሉኝን ያንቺ አባት እኮ በራሳቸው ጊዜ ጠይቀው ሰጡኝ፣ እንዴት የተባረኩ ሰው ናቸው ብሎ ነው አባቷን የሚያወድስላት። ስለዚህ ይሄ ነገር ከኛ የተጀመረ ሳይሆን ነቢያቶች በራሳቸው ይሄን አድርገውታል። በል ታላላቅ ሰሃባዎችም ጭምር አድርገውታል። ስለ ነቢዩላህ ሙሳ عليه السلام ታሪክ ሁላችሁም ታውቃላችሁ። እንዴት አድርገው ነው የመድየኑ ሳሌሕ ወይንም ሹዐይብ እንዴት አድርገው ነው ለነቢዩላህ ሙሳ عليه السلام ልጃቸውን የዳሩት ታውቃላችሁ። ጠይቀው ነው እቺን ልጅ ልድርህ እፈልጋለሁ ብለው ነው የዳሩትና ይህንን እናነባለን፣ እንሰማለን። ለምንድን ነው ተግባራዊ የማናደርገው እኛ? ወደኛ ጋር ለምን አይመጣም? አንተ አባት በቤቱ ውስጥ ሁለት ሶስት ልጃገረድ ሴቶች አሉ፣ የምታውቃቸው ሙተደይን የሆኑ ወንዶች አሉ። ለማግባት እየፈለጉ አቅሙ ስላሌላቸው ብቻ አላገቡም። አንተ ባለ ንብረት ነህ፣ ሚሊዮነር ነህ፣ ምን ችግር አለው? ከአካባቢ ከቤተሰብህ ጥሩ ስነ ምግባር ያለው ዲን ያለውን ልጅ መርጠህ አንተ እችን ልጄን እድርሃለሁኝ፣ ከነዚህ ልጆቼ ውስጥ አንዱን ምረጥ እድርሃለሁኝ፣ ኢንሻአላህ ቤትም እሰራላችኋለሁኝ፣ መኪና እገዛላችኋለሁ። ምን ችግር አለው? ልጅህን እኮ ነው ከፍ ያደረግካት። ልጅህ ወደ ሐራም ከምትወድቅ ያ ሐቢቢ ሐራም ውስጥ ከምትወድቅብህ ልጅሽ ሐራም ላይ ከምትወድቅ ልጃችሁ ክብራችሁን ከምታስነካ አባትሽ ለምኖ ሰጠኝ ብሎ ሞራሏን ቢነካት አይሻልም? አያደርገውም፣ ኢንሻአላህ አያደርገውም። ግን አይሻልም? ግን ይሄና ይሄ ሲመዛዘን አይሻልም? በጣም ይሻላል። አወለን አያደርገውም። ምክንያቱም ቅድም ያልኩት ነገር አለ። የተመረጠበት ምክንያት የሚያስኮፍሰው አይደለም፣ የአላህ ኒዕማ ነውና ካደረገው ራሱ ይሻላል። ኢኽዋኒ ይህንን ላያደርግ የሚችል ሰው መርጣችሁ ነውር አይደለምና ከእናንተ የሚሻሉ ሰዎች ነቢያት የሚባሉት ራሱ ልጃቸውን ጀብተዋልና ነቢዩ ሰለላሁ ዐለይሂ ወሰለም ለዑስማን ኢብኑ አፋን ሁለት ልጆቻቸውን አልዳሩም። አንደኛው ስትሞትበት ጊዜ ሌላኛውን ጨምረው አልሰጡም? ሰጥተዋል። ሌላ ሶስተኛ ልጅ ቢኖረን ኖሮ በዳርንክ ነበር አላሉትም? ብለውታል። አንደኛው ስትሞትበት ራስህ ጠይቋቸው የሰጡት ላ እሳቸው ናቸው ጠይቀው የሰጡት። ነውር አይደለም፣ ሸረፍ ነው። ዑስማን ኢብኑ አፋን ማንነቱ አማራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ልጃቸውን ተራ በተራ ሰጡት። አንደኛዋ ስትሞት ሌላዋን ተኩለት። መጨረሻ ላይ ምን አሉት? ለው ካነት ዐንደና ثالثة ለዘወጅናከ ያ ዑስማን፣ ሶስተኛ ሌላ ሴት ብትኖረኝ ኖሮ እኮ እድርክ ነበር ብለው ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ዋናው ቁም ነገር ለልጅህ የምትበጅ ወንድ ለልጅህ የሚበጅ ወንድ መሆኑ ነው። የሚበጅ ማንነቱ ያማረህ ወንድ ከሆነ ግድ የለህም ለምነህ ስጠው። በምትሰጠው ጊዜ ሌላም ነገር ጨምርለት፣ ቤትም ማሰራለት፣ መኪናም ማሰራለት፣ የስራ ቦታ ክፈችለት። ከዛ በኋላ ሁለቱም ተያይዘው ያድጉልሃል። ደስታ ነው። የልጅ ልጅ ታያለህ አንተ። ቤት ውስጥ ቁጭ ብለው ሶስት አራት ሴቶች ቤት ውስጥ ቁጭ ብለው ወጥተው ይገባሉ። የት ይሄዳሉ፣ የት ይመጣሉ አታውቅም አንተ። ሌላ ችግር ከሚፈጠር አድርገው። ይሄንን ዒባዳ ነው፣ ትልቅ ዒባዳ ነው። ልጆችህን መሰረት አስጥለሃል። ነቢዩ ሰለላሁ ዐለይሂ ወሰለም من صبر على امرأتين وفي حديث على ثلاثة امرأة ثم أوصلها إلى ما تصل يعني كما قال صلى الله عليه وسلم ሁለት ሴቶች ላይ ሰብር አድርጎ ሶስት ይላል ሪዋያ ላይ እነዚህን ሶስት ሴቶች ሰብር አድርጎ አሳድጓቸው ለትዳር ያበቃቸው እንደሆነ አላሁ Subhanahu Wa Ta'ala እነዚህን ሴቶች ለሸፋ ያደርግለታል ነው ያሉት። የቂያማ ቀን አላህ ይታረቀዋል በእነዚህ ምክንያት ነው ያሉት። እነዚህን ሴቶችህን አንተ ተራ በተራ ለምትወደው ሰው ለምትመርጠው ሰው መርጠህ ለዛ ወንድ ብትድረው ምንም አትጎዳም። አንተ ያንተ ደረጃ በዱንያም በአኺራም ደረጃ ይጨምራልና። ስለዚህ እኽዋኒ ወአኸዋቲ ሴት ልጅ በራሷ ጊዜ ወንድ መርጣ ማግባት ለትዳር እፈልጋለሁኝ ብሎ ማለት አይናፋርነት ይዟት ላታደርገው ትችል ይሆናል። ወላጆች ግን በዚህ ነገር ላይ ተቅሲር ሊኖርባቸው አይገባም። መጥተው እስኪጠየቁ ድረስ ሊጠብቁ አይገባም። መጠየቃቸው ጥሩ ነው፣ ሸረፍ ነው። ካልሆነ ግን ልጄን ለልጅህ መዳር ፈልጋለሁኝ ብለን ለአባት ብንነግር አባት ደግሞ በተዘዋዋሪ ልጅ እገሌ ልጅ ልዳርህ ብሎ ቢል በዚያው ትዳር የሚባለው ነገር ተመሰረተ ማለት ነው። አልመቅሱድ ልጆቻችሁን ትዳር ለማስያዝ እናንተ ጥሩ ወንድ መምረጥ መቻል አለባችሁ። አወለን የመጣላችሁ እንደሆነ መዳር አለባችሁ፣ አይተናል ጥሩ ከሆነ። ثانيا ካልመጣ ደግሞ በራሳችሁ ጊዜ መምረጥ መቻል አለባችሁ። ነውር አይደለም ነው። አላሁ Subhanahu Wa Ta'ala በሰማነው የምንጠቀም አላህ ያደርገን። የትዳር ህይወታችሁን እስላማዊ ትዳር ያማረና የሰመረ አላህ ያደርግላችሁ ያደርግልን እያልኩ የዛሬው ፕሮግራሜ በዚህ አብቅቷል። ኢንሻአላሁ ዐዘ ወጀል በሌላ ፕሮግራም እስክንገናኝ ድረስ አላሁ Subhanahu Wa Ta'ala ምርጥ የትዳር ህይወት አድርጎላችሁ ትዳር ላይ ያላችሁት፣ ያላገባችሁት ደግሞ ምርጥ ትዳር አመቻችቶላችሁ አላህ በሚቀጥለው ፕሮግራም የምንገናኝ ያደርገን። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅማዒን።